سلام عليك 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 يا صاحب النبي.
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ እንደምን አላችሁ? ያው ከሰሞኑ እንደምታውቁት ታጠቅ ነኝ በተደጋጋሚ ላይ እየገባ ሀሳቡን እየገለጸ ይገኛል። ብዙዎቹ ታጠቅ ወደ ፖለቲካው እየሄድክ ነው እንዴ? ታጠቅ ብታርፍ ይሻልሃል፣ ታጠቅ የምትሉ፣ ታጠቅ ጥሩ እየሰራ ነው የምትሉ ብዙዎች አስተያየቶች እየመጡ ነው። ነገር ግን ታጠቅ የራሱን ያመነበትን ማንም ለማንም ብሎ ወደኋላ የሚል ሰው አለመሆኑን ልገልጽላችሁ ፈልጋለሁ። በዛሬው ዕለት አንድ ነገር ይዤ መጣሁ። ድምፄ እየተሰማ መጣ። ማለትም እዚህ ቀደም አስታራቂ ሀሳቦችን አመጣ ነበር። ብዙዎች ቢሳደቡም ነገር ግን ሀሳቤ ትክክል ነው ብዬ አስብ ነበር። አሁን በመጨረሻ አልሐምዱሊላህ የተወሰነ ጥያቄያችን ገና ነው። ብዙ መስራት ያስፈልገናል። ብዙ ትግል አለ። ነገር ግን ከሰሞኑ በተደጋጋሚ የምናገራቸው ነገሮች ነበሩ። ሁኔታዎቹ ጆሮ ዳባ ልበስ ማለቱ የአማራ ክልልን ዋጋ ያስከፍለዋል የሚል ነበር። ይህ ደግሞ እውነታው ነው። ባዶ ጉራ ምንም የትም አያደርስም። ምናልባት በፊት ኢማሙ አህመድ፣ ግራኝ አህመድ፣ እኔ ግራኝ አህመድ ነኝ ማለት ትንሽ ሊያስፈራ ይችል ይሆናል። አሁን ላይ ግን ችግር የለውም። በቃ በየትኛውም ቦታ በፊት ሰዎችን ለማሳቀቅ ስትፈልግ አንተ አህመድ ግራኝ እንዲመጣ አንፈልግም ምናምን ማስፈራሪያ ነበር። አሁን ግን አጸፋዊ መልስ ሆኖ ሁሉም ሙስሊም ማን ነው ይሄ አህመድ ግራኝ ወይም ኢማሙ አህመድ በሚል ሁሉም እኔም አህመድ ግራኝ ነኝ የሚል፣ ሁሉም እኔ ኢማሙ አህመድ ነኝ የሚል፣ በፊት ብዙ ጊዜ የሚታየው ይሄ ሰሜኑ አካባቢ ነበር፣ እኔ አፄዎቹ የሚለው ማለት ነው። ብዙም በሙስሊሙ ማህበረሰብም ሆነ በተለያየ እኔ ኢማሙ አህመድ ነኝ የሚለው ያን ያክል ያልተዘወተረ፣ ነገር ግን በዚህ በምስራቁ አካባቢ ትላልቅ ስቱዲዮሞች፣ የተለያዩ አዳራሾች በኢማሙ አህመድ ነው፣ በጀግናቸው ሐውልትም አለ። ስለዚህ ሁሉም የየራሱ የሆነ የብሔሩ ጀግና የሚለው፣ ኢትዮጵያ በነገራችን ላይ እንዳጠቃላይ እንደ ኢትዮጵያ ጀግና የሚባል የላትም። እንደ ኢትዮጵያ ጀግና ከተባሉ ምናልባት የጥንት እንደነ ነጃሺ ካልሆነ በስተቀር ሁሉንም ኢትዮጵያ የሚያስማማ አንድም የላትም። ምናልባት ብዙዎቹ ሚኒሊክ ሊሉ ይችላሉ። ታውቁታላችሁ። ሚኒሊክ ሲባል 80% የሚሆነው ህዝብ አይፈልግም። ምናልባት 20% የሚሆነው አማራውና ከኦሮሞም ደግሞ ከአማራን አስተሳሰብ የተቀበለው ካልሆነ በቀር ሚኒሊክ ሲሉት የሚያመው ሰው ብዙ ነው። የሀገራችን ፖለቲካም እንደ አንድ እንቅፋት ሆኖ ያለው አሁን ሚኒሊክ የሚባል ነው። ለምን የሚኒሊክ እንዲህ ተባለ፣ ለምን ስለ ሚኒሊክ አወራችሁ ነውና ዋናው ጉዳይ ዛሬ ባህር ዳር የአማራ ክልል አስተዳደር በተደጋጋሚ ዝምታው በጣም ዋጋ እያስከፈለው ነው የሚል በትናንትናው ዕለት ስጮህ ነበር። ብዙዎቹ በጥሩ ጎን እያዩት ይመስለኛል። አንዳንዶች ያው ካለማወቅ ነው። አማራ ክልል በዚህ ሁኔታ መላው ጸረ አማራ እንቅስቃሴ በሀገሪቱ ላይ ሰበካ መደረጉ፣ ህፃናት ሳይቀሩ አማራ መስጅድ አቃጣይ ነው የሚል ስያሜ መሰጠቱ እንደ አማራ ትልቅ ዋጋ ያስከፍለዋል። እና ይህን ነገር ለምንድን ነው የክልሉ መንግስት፣ የክልሉ ባለስልጣናት ዝምታን ለምን መረጡ? ነገሩ እንዲረግብ ከባለድርሻ አካላት ጋር ለምን ውይይት አይጀምሩም የሚል ነበረ። ሁኔታዎቹ በተለይም ደግሞ ሰላማዊ ሰልፍ አለመውጣቱ በአማራ ክልል ምን ያክል ጭቆና እንዳለ የሚያሳይ ነበር። አሁን ላይ ግን ጩኸታችን ተሰምቶ በሚቀጥለው ጁምዓ የከተማው ከንቲባ በተለይ ባህር ዳር እንዲወጡ፣ ጥያቄያችን ትክክል እንደነበረ አማራን ዋጋ እንደሚያስከፍለው አውቆ የከተማ አስተዳደሩ ሙስሊሞች እንዲወጡ አሁን የደረሰ መረጃ አለ፣ እንዲወጡ ፍቃድ ሰጥቷል። ማለትም እኛም የተናገርነው ብዙ ድንዙዛን ለምን ትወጣላችሁ ብለው ብዙ አስመሳዮች፣ ብዙ ለሀገር እናስባለን ብለው ነገር ግን ለሀገር የማያስቡ ማለት ነው። እኛ እያልን ያለ ነው ሀገራችንን ያለው ችግር አንዴ ተፈጽሟል። ነገር ግን ለዛ ጥቃት አላፍትና መውሰድ ያለበት እንደ ክልሉ በጣም አስነውሮታል። ክልሉ የት ነበር? ምን እየሰራ ነበር? እንደውም አንዳንዶቹ ምናልባት ክልሉ ራሱ በከፍተኛ ሁኔታ ከፍተኛ አመራሮች ተቀናጅተው የሰሩት እንጂ በግለሰቦች ወይም በውስጥ ለውስጥ የሚሄድ አንጃ የፈጸመው አይደለም ወደሚል ድምዳሜ ደርሰዋል። ምክንያቱም ከዚህ ቀደም ብዙ ጊዜ ሲሰበክ ቆይቷል። በአብያተ ክርስቲያናት ውስጥ የተለያዩ ዶክመንተሪ ፊልሞች፣ ጸረ ሙስሊም የሆነ እንቅስቃሴዎች ሰበካ እየተደረገ በፌስቡክ ገንዘብ የተቀበሉ ብዙ ሌላ ስራ የሌላቸው ሙስሊሙን ለመከፋፈል የሚጥሩ ሌላ ስራ አጥተው ጸረ ሙስሊምነትን ሲሰብኩ ነበር። ነገር ግን የጎዳቸው ማንን ነው? ራሳቸውን ነው። የራሳቸውን ወንድሞች ቀቅለው በሉ። የራሳቸውን ወንድሞች የእምነት ቦታ አጠፉ። የራሳቸውን የሱቅ መደብር 100% አጠፉ። የራሳቸውን ወንድም መኪኖች አወደሙ። በጣም በመላ ሀገሪቱ አማራ የሚባለው እንዲጠላ አደረገው። በጣም ከፍተኛ የሆነ በታሪክ ጭምር ተሎ ተብሎ እርቀ ሰላም ካልተደረገና የአማራ ክልል ጥፋቱን አምኖ ይቅርታ ጠይቆ መስጂዶችንም የበለጠ ገንብቶ ለባለሱቆች ደግሞ ገንዘብ መድቦ እንጂ አሁን በግለሰቦች ፈቃደኝነት ልመና የሚያደርገው ይሄ ሁኔታ ሙስሊሙ አሁን ገንዘብ እያወጣ አይደለም። እንደውም አንድም ሙስሊም ገንዘብ እንዳያወጣ ተብሎ ታውጇል። ስለዚህ ብቻውን ሁኖ ይህንን ችግር ይፈታል ማለት አይቻልም። በቀጣይም ልነግራችሁ የምፈልገው የሞጣ ችግር የጠቅላላ የኢትዮጵያ ችግር ከመሆኑ በፊት የክልሉ መንግስት እርምጃ መውሰድ አለበት። እነዚህ ባለሱቆች ሱቃቸው ነዶ የሚሰሩት አጥተው የወረዳዋ ግብር የለም፣ በወረዳዋ ሰላም ይመጣል ብሎ የሚያስብ ካለ ከእውነት የሀገሪቱን ፖለቲካ ያልተገነዘበ ሰው ብቻ ነው። ይሄ ሁላ ሱቅ ነዶባቸው ምንም የሚሰሩት አጥተው ለወረዳይቱ ግብር የለ። በዚህ ሁኔታ ሱቆች አሁን የተከፈቱት የክርስትና እምነት ተከታዮች ብቻ ናቸው። አንድም የሙስሊም ሱቅ የለም፣ አልቋላ። ስለዚህ ይሄ ባለበት የክልሉ መንግስት በአሁኑ ሰዓት ሁኔታውን እየተረዳ ይመስላል። እዚህ ቀደም በተደጋጋሚ ስንጮህ ነበር። በባህር ዳር በሚመጣው ጁማ እንድትወጡ የሚል ፍቃድ ሰጥቷል። በከፍተኛ ሁኔታም ያስተባብራል ተብሎ ይጠበቃል። ይሄ ብቻ በቂ አይደለም። በትናንትናው እንደነገርኳችሁ የክልሉ ወይም የወረዳው እንዲሁም የተለያዩ ለዚህ ትልልቅ ባለስልጣናት ከስብሰባው ተገኝተው በይፋ ይቅርታ ጠይቀው የኢትዮጵያን ሙስሊም በሙሉ እንዲረጋጋ ጥያቄ ጥሪ ማቅረብ አለባቸው። እስከ ሮብ ድረስ ቀነ ቀጠሮ አለ። ይህን ጥያቄ የማይፈቱ ከሆነ ሀገር አቀፍ የሆነ ትልቅ ሰላማዊ ሰልፍ አለ። ነገ በሐረር አለ። በአጠቃላይ እየተደረገ ያለው ተጋነነ ለምትሉ ደግሞ አልተጋነነም። አራት ቤተ ክርስቲያንን ቢቃጠል ምናልባት ግሪክ ያለው ምንድን ነው ይሄ የኦርቶዶክስ ጠቅላው ራሱ ውይይት ይደረግ ነበር። ምናልባት አራት ቤተክርስቲያን እንዲህ ወድሞ አንዲት ከተማ የክርስቲያን ቢሆን እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን አጠቃላይ ፖለቲከኞች የተለያዩ ተጋብዞ ሀገሪቱ ተጧጡፎ ሌላ መገናኛ አይኖርም ነበር። ነገር ግን የሙስሊም መስጂድ ስለሆነ ብቻ ማንም ሰው አያነሳውም እንጂ አራት አብያተ ክርስቲያን እንዳለ ወድሞ የክርስቲያኖች ከ400 በላይ ሱቆች ወድሞ ቢሆን አይሲስ በቀጥታ ኢትዮጵያ አንዲት ወረዳ ተቆጣጠረ ተብሎ የዓለም መገናኛ ብዙሃን ሌላ አይሆንም ነበር። እና ብዙዎች ይሄ ግልጽ ነው። ምንም ነገር ማንም ቢል ያመንኩበትን ነው። ማንም ቢመጣ ለማንም ወደኋላ የማጎነብስም ሰው አይደለሁም። አልሐምዱሊላህ ረቢል ዓለሚን። ሐቅም ነው የምናገረው። ሀገሬን እወዳለሁ፣ የክርስትና እምነት ተከታዮችን እወዳለሁ። ነገር ግን በዚህ ውስጥ የተሰገሰጉ ከመንግስት አካላት ከዲያቆን ዳንኤል ክብረት ባዘጋጀው ዲያቆን ዳንኤል ክብረት በሚሰጣቸው መመሪያ በነዘመድኩን በተለያዩ ዘማሪያን ምናምን የሚባሉ በየ አብያተ ክርስቲያኑ የራሳቸውን የጦር እንመለምላለን፣ ተዋህዶ የራሷን ትከላከላለች፣ ተዋህዶ እርምጃ ልትወስድ ነው፣ ተዋህዶ እንዲህ አገር ናት፣ አገር እንዲህ ባጎረሰች ተነከሰች በለው ምናምን በሚል የሚደረገው ሰበካ በጣም ሀገሪቱን እየጎዳት ነው። በተለይ አማራ ክልልን በጣም ጎዳ። አሁን አማራ ክልል መሪ የላትም እንዴ እስከሚባል ድረስ በመላ ሀገሪቱ ላይ ጸረ አማራነት ተሰብኳል። ይህም ደግሞ ወደን አይደለም። እኔ እንደ አማራ ያሳዝነኛል። በቀጣይ ህፃናት ሳይቀሩ የአማራ እኔም ኢማሙ አሕመድ ነኝ የሚል አማራ መስጅድ አቃጣይ እንደሆነ እየተሰበከ ነው ያለው። እውነትም ነው። ለምን መሪው ይቅርታ አልጠየቀም፣ እገነባለሁ አላለም። እንደውም ቤተ እምነቶች እንዲህ በቃ ደፍሮ መስጅድ ለማለት ራሱ ያልቻለበት እየተበላ ነው ያለው። አሁንም አማካሪ ባለመኖሩ እንደውም አንዳንድ ከክርስቲያኖች ይልቅ የእኛ ምክር ነው የተሻለ። አሁንም እኛ እያልን ምንድን አስታራቂ ሌላ ሀገር የለንምና የአማራ ክልል ይቅርታ ጠይቆ መስጂዶችን ገንብቶ ለባለሱቆች ደግሞ ካሳ ሰጥቶ እርቀ ሰላም ይደረግ የምንልም እኛው ነን። ሌሎቹማ አንዳንዶቹማ ይበለው ወይም ሌላ ጥቃት ለማድረግ ነገር ግን ዋጋ ያስከፍላል። ተራ ድንፋታ፣ ተራ ጉራ ኢትዮጵያ ዝም ብሎ በቃ አንዱ መጥቶ ተነስቶ ኢትዮጵያ 70% ኦርቶዶክስ ነው፣ 25% ሙስሊም ነው። ተነስቶ 61% ይሄ ዝም ብሎ ተራ የሆነ ማንም ሰው ተነስቶ የሚጽፈው ሳይሆን ነባራዊ ሁኔታ የኢትዮጵያ ያለበት በአንድ ወቅት የህዝብ ቆጠራ የህዝብ ምጣኔ የቤተሰብ ምጣኔ ትምህርት ላይ አደምጥ ነበር እና ሬዲዮ ምን ይላል? ለዚህ ለሀገሪቱ በከፍተኛ ሁኔታ ሙስሊሞቹ በባህላዊም ሆነ በሃይማኖት መንገድ 3ና 4 እያገቡ እንዲሁም እየወረሱ ለኢትዮጵያ የምጣኔ የቤተሰብ ምጣኔ በከፍተኛ እንቅፋት ሆኖብናል፣ ከነበረው አሃዝ እጅግ በጣም እየጨመረ መጥቷል ይልና እንደገና የሙስሊሞች ቁጥር አሃዝ ደግሞ በአመቱ ሲሰላ በ percent 5% ቀንሶ ተገኘ ከነበረው ማለት ነው። እና የተጋጩ በኢትዮጵያ የሚጽፉት ጸሐፊያን እውነታውን ሳይሆን አጠቃላይ አሁን ስናይ እንዲሁ ስናይ በጂኦግራፊ አቀማመጡም ስናይ ጎጃምና ጎንደር ውስጥ ካልሆነ እዛ ትግሬ ነው። የትግሬን ህዝብ ቁጥር ታውቁታላችሁ። የትኛው እነዚህ አካባቢ ነው እንግዲህ የክርስትና እምነት ተከታይ የሚባሉት። በአጠቃላይ የኦሮሚያ በኢትዮጵያ ትልቁ ክልል ኦሮሚያ ነው፣ ተወደድም ተጠላም። እና በዚህ አጋጣሚ ቀጥሎ ያለው ትልቁ ክልል ሶማሌ ክልል ነው። በቆዳ ስፋትም ብናይ 20% የሚሆኑት የአማራ ክልል እዛ ውስጥ ደግሞ 40% የሚሆኑት ወይም 30% የሚሆኑት ሙስሊም ነው። ወሎ አካባቢ በዚህ በከሚሴ ይዞ ይሄ አጠቃላይ ያለው የሙስሊሙ አሃዝ ነው የሚበልጠው። ምናልባት በወሎ ላስታና ላሊበላን ይዞ ካልሆነ በቀር ሙስሊሙ ያመዘነ ነው። እና ነገር ግን ደሴት ነን ወይም ሌላ ከዚህ በፊት የነበረን በመተረክ ብቻ ሀገሪቱን ያለውን ነባራዊ ሁኔታ ያለመረዳት አዋቂዎች ሳይሆኑ ያለአዋቂዎች በሚያወጡት ጥናታዊ ጽሑፍ ሀገሪቱ ወዳልተፈለገ አቅጣጫ እየሄደች ስለሆነ ነገር ግን ሀገሪቱ የጋራችን ናትና አሁንም ያለው ነባራዊ ሁኔታ የባህር ዳር አስተዳደር የወሰደው እርምጃ ጩኸታችንን ሰምቷል። ከዚህ ቀደም እኔ በተደጋጋሚ ስናገር ነበር። ብዙዎቻችሁ ልትተቹ ብትችሉም ነገር ግን በባህር ዳር በተደረገው ትልቅ መስቀል ነበረ። አይታችሁት ከሆነ በጅጅጋ በተደረገው ሰላማዊ ሰልፍ ትልቅ መስቀል፣ እንደውም መስቀሉን በዚህ በፊት ይሸከሙ ነበር። ለምን ተገፋ የሚል ከክርስትና እምነት ተከታዮች ሳይቀር ቅራኔ የነበራቸው በጣም ትልቅ ከመሆኑ አንጻር እየገፉ ከታች ጎማ አድርገውለት አሁንም በዚህ ሰልፍ አብረው ይዘውት ይውጡ፣ ችግር የለውም። አጋርነታቸውን ለማሳየት ልክ እንደ ባሌ ሌሎች ክርስቲያኖች ወጥተዋል። ይህንን ድርጊት አለማውገዝ ግን አሸባሪነት ነው። ብዙ አስመሳዮችን አይተናቸዋል በዚህ ክፉ ቀን። እኛ እየተናገርን ያለነው ኢትዮጵያን እንወዳለን። አሁንም የባህር ዳር አስተዳደር ውጡ ነው ያለው። ነገ ጁማ ውጡ፣ አፍረዋል ማለት በመላ ሀገሪቱ ላይ ያልተቃጠሉት ለወንድሞቻችን ሲሉ፣ ነገር ግን እነሱ አፍነው የባለፈው ጁማ በቀጥታ ማረጋገጥ ችለናል። በየአቅጣጫው ደህንነት ገብቶ እንዳትወጡ ብትወጡ ነግራ ተዘጋጅተው ነበር። የተለያዩ ፖስተሮች ሁሉ ተዘጋጅቶ፣ ነገር ግን ፖሊስ ኮሚሽነሩ ነበሩ ስብሰባ እንዳትወጡ ነግረናችኋል ብለው ራሳቸው በሚዘውሩት እነሱ ባመጡት ጳጳሱ በሾሙት የመጅሊስ አመራር። በነገራችን ላይ የመጅሊስ የአማራ ክልል መጅሊስ የደህንነት ሰው ነው፣ ቤተክርስቲያን ነው የሾመው እንጂ ሙስሊሙ ማንም ሰው አንድም የመረጠው አካል የለም፣ አይፈልገውምም። ነገር ግን የአማራ ክልል አሁንም ቢሆን ይህንን ታማኝ የሆነውን ደህንነቱን ኩፍይትና ጀላብያ አምጥቶ አልብሶ መጠቀሚያ ያደረገው ሁኔታ ይታያል። ከሌሎች መጅሊሶች ጋር እንዳይገናኝ እቀባ የተደረገበት ነው፣ እንዳይወያይ። ይሄ ፍርሃት ነው፣ ፍርሃት። ከዚህም አማካሪ የሚባሉ ከጠቅላይ ሚኒስትሩ ጀምሮ ከነ ዲያቆን ዳንኤል ክብረት ማስፈራራት፣ አማራን እንዲፈራ ተከባሃል፣ ሙስሊም ሊመጣ ነው፣ አይሲስ ሊመጣ ነው፣ አልሸባብ ሊመጣ ነው። እኛ እኮ ሀገራችን ነው፣ ሀገራችን እኛ እንጠብቃታለን። ክርስቲያኑ ቢተኛ ራሱ እኛ ሀገራችንን ማንም እንዲደፍራት አንፈልግም።
ሀገራችን እናንተ እንደምትሉት እኛ መሰረትናት እንደምትሉ እኛም አብረን የመሰረትናት ናት። አንተ የኛ አያቶች ናቸው። ስለዚህ እኛ ከሌላ ስላልመጣን ሀገራችንን እንወዳታለን። የባህር ዳር አስተዳደር የወሰደው እርምጃ አሁን የሚበረታታ ነው። በዚሁ ሰልፍ ተገኝተው ይህንን ካሳ ከፍለው የሚያስፈልገውን የሙስሊሞችን ችግር የመስጅድ ቦታ መንግስት ሳይሆን ቤተክርስቲያናት እየሄደች የምታነሳው፣ ይህን ማንም ማረጋገጥ ይችላል። አንድ መስጂድ ቢገነባ ሙስሊሙ አንድም በፖሊስ የፈረሰ የለም። ቤተክርስቲያን ወጣቶች አሏት፣ ታዛዦች አሏት፣ ወንበዴዎች አሏት፣ ታዛለች፣ ይፈርሳል። በቃ ይሄ ነው ያለው ነገር። ግን ቤተክርስቲያን የምትፈልገውን ያክል ታጥራለች። አንድም ሙስሊም መንገዱ ቢታጠር ራሱ ሌላ መንገድ ነው ቀይሮ የሚሄደው። በሩቅ ሌላ መንገድ ይሄዳል እንጂ ንክች አያደርጋትም። አንድም የፖሊስ ኃይል ቤተክርስቲያንን ለምንድን ነው ይችን ያጠርሽ አይላትም። በየትኛውም ቦታ በየትኛውም ከተማ በአማራ ክልል በጎንደርና በጎጃም ማረጋገጥ ትችላላችሁ። በየትኛውም ቦታ ቤተክርስቲያን ከፈለገች የፈለገችውን ያክል ታጥራለች። የፈለገችውን ቦታ ምልክት ታኖራለች። አንድ መስቀል ታስቀምጣለች። የታቦት ማውጫ ነው ትላለች። ስትፈልግ ቀስ ብላ ደግሞ በሚቀጥለው ዓመት ትንሽ ትንሽ አጥር ታኖራለች። በሚቀጥለው ዓመት በደንብ አድርጋ ታጥረዋለች። በሚቀጥለው ዓመት ምርጥ ህንፃ ትገነባበታለች። በቃ ይሄ የሚሰራበት ነው፣ የተለመደ ነው። ሐሰት አይደለም። ጸረ ክርስትና ሳይሆን እኔ የክርስቲያን ዘመዶቼ የኔው ወንድሞች የኔው ዘመዶች ስለሆኑ ምን አንዱን ጠልቼ ለእናንተ ብዬ ሳይሆን የራሴው የስጋ ዘመዶቼ ግማሾቹ ክርስቲያን ስለሆኑ መናገር እችላለሁ። ማንም ሰው ሊያስፈራራኝ ወይም ማንም ሰው ፊት ሊል አይችልም። መብቴ ነው የመናገር፣ እውነታውን ነው የምናገረው። በአማራ ክልል አንድም አስተዳደር መስጂድን አፍርሶ አያውቅም። ቤተ ክርስቲያን ታዛለች። በቃ ይመጣና አንዱ ቄስ ይመጣል፣ ሆ ይልና አሉት እሱን ተከትለው የሚመጡ አጥሮ ንቅልቅል አድርገው ትሄዳሉ። ሙስሊሞቹ ለፖሊስ ሲሄዱ ፖሊስ ዘወር ብሎ አያይም። ፖሊስ የለም ህግ ሊያስከብር ማን ነው ከመንግስት ውጭ? እና በአማራ ክልል በተለይ በጎንደርና በጎጃም አካባቢ ሁለት መንግስት ነው ያለ። አንድ ቤተክርስቲያን ናት፣ ሁለት ደግሞ ይሄ ግብር የሚሰበስበው አካል አለ። ይሄ ግብር የሚሰበስበው አካል ከቤተ ክርስቲያን ነው ትእዛዝ የሚመጣለት። ይሄ ግልጽ ነው። ከቤተ ክርስቲያን በታች ነው። ማዘዝ አይችልም። ውሸት ነው፣ ውሸት ነው። በእነዚህ አካባቢ ላይ አይችልም። ለምን? ብዙ ጊዜ ብዙ መስጅዶችን አይተናል። የወረዳው ይሰጣል ካርታ ፕላን የተወሰነ ለጊዜው እንስገድ ብለው ሲያደርጉ የሚያፈርስ አንድም የፖሊስ ወይም የወረዳው የለም። ቤተክርስቲያናት የምታስፈርሰው። አሁንም የባህር ዳር አስተዳደር ሰላማዊ ሰልፍ እንዲወጡ ፈቀደ። ይህን መፍቀዱ በጣም ጥሩ ነው። ለምን? በሀገሪቱ ላይ ጸረ አማራ ወይም ጸረ ሙስሊም ነው ይሄ አካባቢ ተብሎ የሚደረገውን ሰበካ ይቀንሰዋል፣ ይበርዳል። ስለዚህ በዛሬው ዕለት ሊገልጽላችሁ የምፈልገው መላ የባህር ዳር ሕዝብ ከዚህ ከፍርሃት ቆፈን ወጥታችሁ ድምፃችሁን እንድታሰሙ ነው የምንገልጸው። በዚህም የክርስቲያን ወገኖቻችን አብረው እንደሚወጡ ተስፋ እናደርጋለን። ይህ አረመኔና በትንሽ በትንሽ እምነቱን የማይወክሉ ከጸብ ውጭ የአባቶች የሚል የደረቀ ኋላ ቀር የሆነ የማይንቀሳቀስ የአባቶች ታሪክ የሚሉት ያንን ለማስመለስ አባቶቻችን የሚሉት የነ ምንም ለሀገር የማይጠቅም ማለት ነው። ለሀገር ትንሽም ነገር ሊያረጋጋ የማይችል ሀሳብ ይዘው ይህንን ተግባራዊ ለማድረግ የሚጥሩ አካላት አማራ ክልልን ዋጋ እያስከፈሉት ይገኛል። በመሆኑም አሁንም ቢሆን እርቀ ሰላሙ እንዲመጣ በዛች በሞጣ አካባቢ ገንዘባቸው የተዘረፈባቸው፣ ጥሬ ገንዘባቸው ጥሬ ብራቸውን የተዘረፉ፣ ንብረት የወደመባቸው ካሳ ተሰጥቷቸው መስጂዱን የክልሉ መንግስት ገንብቶ በመጅሊስ በኩል ደግሞ ሙስሊሙ የሚፈልገውን አካል ራሱ እንዲመርጥ ነፃነት ሰጥቶ እርቀ ሰላም ማምጣት አለበት። ከዛም በኋላ በተለያዩ ክልሎች በተለያዩ ከተሞች ማንም ሰላማዊ ሰልፍ ለማድረግ ሞራሉም አይኖረውም። ለምን? እርቀ ሰላም ከተደረገ ከማህበረሰቡ ጋር የክልሉ ችግሩን ተፈታ ካመነው ሰላማዊ ሰልፍ የመውጣት ሱስ ያለበት የለም። በዚህም ሁኔታ ግን እንዲህ አፍኔ ይዛለሁ ካለ በቀጣይ መሬት አንቀጥቅጥ የሆነ ሰላማዊ ሰልፍ ይደረጋል በመላ ሀገሪቱ። አዲስ አበባ ቀነ ገደብ ሰጥታለች፣ እስከ ሮብ ድረስ ነው። ስለዚህ የክልሉ መንግስት ወዶ ሳይሆን ተገዶ፣ ወዶ የሚባለውን ተውት፣ በቃ ለመን ወዶ ሳይሆን በዛች ያሊያ ግን ሙስሊሞችን 100% ባዶ አድርጎ ግብር የት አባቱ ነው የሚያገኘው? የሞጣ አስተዳደር ቁጭ ብሎ ዙሪያውን መንገድ ዘግቶ ዘር ማጥፋት ጭፍጨፋ አድርጎ፣ ስለዚህ ከአሁን በኋላ በመላ ኢትዮጵያ እንዳያችሁት ደሴቷ መሸከም ከምትችለው በላይ ህዝቡ ተቆጥቶ ድምፁን እያሰማ ነው። ዛሬ ድሬዳዋ የቀረ ህዝብ የለም፣ ገንፍሎ ወጥቷል። ነገ በሐረር ይደገማል። አዲስ አበባ እየተዘጋጀች ነው። በመላ ኢትዮጵያ ታላቅ የሆነ ለዚህ መልስ የማይሰጥ ከሆነ የተለያዩ የክልል መሪዎች እስከ ፌዴራል የሙስሊም መሪዎች ድረስ ጥያቄው ለአማራ ክልል እንደሚቀርብ ልነግራችሁ እፈልጋለሁ። ይህ ደግሞ ዋጋ ያስከፍለዋል ክልሉንና አሁን በባህር ዳር በሚቀጥለው ጁምዓ ታላቅ የሆነ ሰላማዊ ሰልፍ ይደረጋል። የክልሉ የከተማ አስተዳደሩ ይህንን በመፍቀዱ እናመሰግናለን። ብዙዎች ግን ለምን ትዘግባላችሁ ብላችሁ የጮኻችሁ እነሆ የባህር ዳር አስተዳደር ፈቅዶ እነሆ ሰልፍ በባህር ዳርም ሊደገም ነውና እናንተ አሽቃባጮች ወደ የት ትሄዱ? ለጊዜው ፌስቡካችሁን ዝጉት። እናንተ አየናችሁ፣ የክፉ ቀን መጥቶ አየናችሁ፣ ከጎናችን የቆማችሁ አየናችሁ። የነ ዳንኤል ክብረት መሰሪ የሆነ ኢትዮጵያን ወደሚያፈርስ አቅጣጫ የሚመራ መጀመሪያ ዳንኤል ክብረት ስለ ሙስሊሞቹ ለመናገር እስልምናን ማጥናት ይኖርበታል፣ መስለም ይኖርበታል። ጸረ ሙስሊም ሆኖ ስለ እስልምና ማለት የለበትም። እንደነ ዘመድኩን በቀለ አይነት ደግሞ አየኸው አደል ማበሏ እንደው ሌሎችን ጨዋዎችን ላለማስቀየም ብዬ እንጂ እንዳንተ አይነቱን ብዙ እናገር ነበር። ግን ምን ታደርጉታላችሁ? ጨዋ ስላሉ እንዴት ላደርግ? ለነሱ ስል ጸያፍ ቃል ላለመናገር ራሴን ታቀብኩት። እንዳንተ አይነት መሰሪ ለመጻፍ ግን ብዙ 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 ነገር ማድረግ እችል ነበር። እንዳንተ አይነቱን ማለት ነው። ብዙ ነገር ማድረግ እችል ነበር። እንዳንተ እንደምትጽፈው አንተን የምትጽፈውን ተው፣ ከአንተ በላይ ብዙ መናገርና መጻፍ እንችል ነበር። ነገር ግን አይጠቅምም። ጨዋነት፣ ደግነት፣ አዛኝነት እንጂ የሚጠቅመው ተንኮል ምንም ነገር ስለማይጠቅም ብዙዎች ጨዋዎች የክርስትና እምነት ተከታዮች በመኖራቸው ነገር ግን አቅቦ ያዘኝ። አንደኛ እምነት ያቅቦ ያዘኝ። እንዳንተ በሐሰት እንደ መጻፍ ከሐሰት በላይ እውነታ የሆኑ አንተን ሊያሸማቅቁ የሚችሉ ብዙ አደርግ ነበር፣ ብዙ አደርግ ነበር። አመጣልህ ነበር፣ በመረጃ በመረጃ አመጣልህ ነበር። የጎረቤታችን አንዲት ቤተክርስቲያን ታቦቷ ተሰርቆ የተንጓለሉትን መንጓለል አመጣልህ ነበር። ነገር ግን እኔ ብዙ ማለት አልፈልግም። አንተን ብቻ ቢሆን ኖሮ ችግር የለውም ነበር። ብትፈልግ አሳብድህ ነበር። አንተም ደግሞ ከሰው እምነት ገብተህ ለመተቸት ሞራኑ የለህም። እናንተ የክርስትና እምነት ተከታዮችም እረፍ በሉት። ይሱ እንደፈለገኛን በ10,000 like ና እሰየው እያላችሁ እዚህ ላይ ደግሞ አረ እንዲህ አይደለም ታጠቅ ጥሩ ልጅ ነበር። እምነቴ ሲነካ የምን አባቱ ጥሩ ነው። እምነቴ በላይ ነግሬያችኋለሁ። አባቴ፣ እናቴ፣ ደሜ፣ አጥንቴ፣ ነፍሴ ከሁሉም በላይ እምነቴን አስቀድማለሁ። 4 ነጥብ። በእምነቴ ላይ አልደራደርም። ማንም ወጠጤ እየመጣ ስለ እምነቴ ሊፈተፍት አይገባውም። የኛ አማኞች ገብተው ተሐድሶ ነው ጥሩ፣ ይሄኛው ነው ጥሩ፣ ይሄኛው ብለው እስካላሉ ድረስ ማንም ሰው መጥቶ እዚህ ይሄኛው ውሃብያ፣ ይሄኛው ሰለፍያ፣ የውሃብያ እንትን ተቃጠለ፣ ውሃብያ ብንሆንስ ምን ችግር አለው? እኔ ውሃብያ ነኝ። ውሃብያ ሙስሊም ማለት ውሃብያ ከሆነ እኔ ውሃብያ ነኝ። ምን ትሆናለህ? ምን ችግር አለ? የፈለግኩትን ባምን፣ በድንጋይ ባምን፣ በወርቅ ባምን፣ በእንጨት ባምን የሚያገባው ሰው አለ? አዝሌው ብዞር በከብት የሚያምን አለ አይደል? ምን ችግር አለ? መብታቸው አይደል? ከሙስሊሙ በላይ መብታቸው ተከብሮ እየኖሩ አይደል? በከብት የሚያምኑት ህንዶች ሙስሊሞችን እኮ ሲደበድቡ ነው የሚውሉት። በላም የሚያምኑት ማለት ነው። በሴት የሚያምኑት ማለት ነው። በድንጋይ የሚያምኑት ማለት ነው። ሌባ በሚሰርቀው በሚያምኑት ማለት ነው። ሌሊት ሲሰግዱ አድረው ጧት ጠፋን ብለው በሚጮሁት ማለት ነው። ማንም ሰው መጥቶ በሃይማኖቴ ላይ የፈለገውን ሊል አይችልም። ደንበር አለው። እኔ የሰውን ደንበር እስካልነካው ድረስ የእኔን እምነት መጥቶ ሊፈተፍትልኝ አይችልም።
ስለዚህ አሁንም ቢሆን ልናገር የፈለግኩት በአማራ ክልል በሚቀጥለው ጁምዓ ሁሉም ህብረተሰብ፣ ሁሉም ሙስሊም ወጥቶ የአማራ ክልል አላፍትና ወስዶ በሞጣ ላይ የከበባ እርምጃ የወሰደው የክልሉ ነው። ተሳስቶ ነው። ከጠቅላይ ሚኒስትሩ አማካሪ እስከ ክልሉ አማካሪ በዚህ የጥፋት እርምጃ እጃቸው ያለበት ኃይል አለ። አንድ አነስተኛ ቡድን አይደለም። አንድ ቡድን አቃጥሎ ሊሮጥ ይችላል። ይሄ ጭፈራ፣ ይሄ መዝሙር ታስቦበት ተቀናጅቶ በመሆኑ ይኸው መረጃዎች እየወጡ ነው ያሉት። ስለዚህ ይህንን ድርጊት አንድ ጊዜ አምኖ እርቀ ሰላም ማምጣት አለበት። ይቅርታ ጠይቆ የሙስሊሞችን ገንዘብ መልሶ መስጅዱን መገንባት አለበት። ወዶም ብቻ ሳይሆን ተገዶም ጭምር። ያ ካልሆነ ግን ትግሉ ይቀጥላል፣ ይቀጥላል፣ ይቀጥላል። ብዙዎች እንደምትሉት ሳይሆን በስትራቴጂ የተነደፈ፣ ብትፈልጉ data ውን አጥፉት፣ ብትፈልጉ የእናንተ መገናኛ ብዙሃን ጥንቅር ብሎ ይቅር። ማንም አልዘገበውም። ይህን ያህል ህዝብ፣ አራት አብያተ ክርስቲያን እና ከ400 በላይ የክርስቲያን ሱቆች፣ የክርስቲያን ሆቴሎች ተቃጥሎ ቢሆን የዓለም መገናኛ ብዙሃን ከሰሞኑ ሌላ ስራ የለም ነበር። አይሲስ ኢትዮጵያ ውስጥ አንዲት ወረዳ ተቆጣጠረ ተብሎ ይነገረን ነበር። ስለዚህ የአማራ ክልል የወሰደው እርምጃ አሁን ጥሩ ነው፣ የሚያረጋጋ ነው። በቃ አዎ ውጡ፣ ተንፍሱ ከሌሎች ወንድሞቻችሁ ጋር ማለት ነው ያለበት። እኛም ተበላችሁ ያልነው ይህንን ነው። ሰላማዊ ሰልፍ የማይወጡ ከሆነ የአማራ ክልል በበለጠ ጸረ አማራነት ይስፋፋል ብለን ስናስብ ስለ ሀገራችንም ስለምናስብ ነው። ብሔሩም እንዲጠላ ስለማንፈልግ ነው። ጥቂቶች በሰሩት ስራ ማለት ነው። የክርስትና እምነት ተከታዮችንም በሙሉ ስለማይወከል ማለት ነው። ያለ ስራቸው ጥልቅ የሚሉ፣ ገንዘብ እየተከፈላቸው ዓላማ የሌላቸው፣ ተወዳድረው በሀሳብ ማሸነፍ የማይችሉ ስላሉ ማለት ነው። ስለዚህ አሁንም የክልሉ የአማራ በተለይም የባህር ዳር አስተዳደር የወሰደው እርምጃ ይበል የሚያሰኝ ነው። በዚህ ስብሰባ ላይ የከተማዋ አስተዳደርም ሆነ የክልሉ አስተዳደር ተገኝቶ በሙሉ ይቅርታ መላ ኢትዮጵያውያን ሙስሊሞች ላደረጋችሁት ሰላማዊ ሰልፍ፣ ላሳያችሁት ለሞጣ ሙስሊሞች አጋርነት እናመሰግናለን፣ መስጅዱን እንገነባለን፣ ስህተት ተፈጽሞብናል ብላችሁ ሀገሪቱን አረጋጉ። ያሊያ ግን ያላስፈላጊ የሆነ ትዕቢት መወጠር እናንተን ዋጋ ያስከፍላል ስንላችሁ በትክክለኛው መንገድ እንጂ ለጉራም አይደለም። እናንተማ ሰላማዊ ሰልፍ እንዳይወጣ ማዘዛችሁ። እነፋና የነፋናን ይዘው ደግሞ አስመሳዮችም ደግሞ መካሪዎቻችንም ደግሞ የኛ መካሪዎች፣ የኛ አሳቢዎች፣ የኛ ሀገር ጠባቂዎች፣ የኛ ሀገር መስራቾች፣ ሀገር በእናንተው ቢሆን ሀገሪቱ ፈርሳ ነበር። ነገር ግን ህዝባችን የሌላውን እምነት በመጠበቅ፣ የከተማዋን ጸጥታ በመጠበቅ አንድም ሱቅ ሳይዘረፍ ይህን ያህል ህዝብ ሚሊዮን ወጥቶ በጨዋነት ያውቅበታል። አሚሮቹ ሲያዙት እሺ የሚል በዲሲፕሊን የተመራ ታላቅ ሰላማዊ ሰልፍ አድርጎ ምንም ስጋት ሳይፈጠር ወደየቤቱ የሚመለስ ጨዋ ለዚህ ህዝብ ሽልማት የሚያስፈልገው ነው። በሚሊዮኖች ይወጣል ሐረር፣ አንድም ኮሽታ የሰው አጥር ሳይሰብር ይመለሳል። ድሬዳዋ ይወጣል፣ ደሴ ይወጣል፣ ጅማ ይወጣል፣ አንድም አይሰማም፣ አንድም ረብሻ። እናንተ ግን ሰላማዊ ሰልፍ ስትወጡ የማንሰማው ነገር የለም። ይሄ ጨዋነተኛ ተማሩ። ሌላው እመለስበታለሁ ገና፣ አዎ ገና ትንሽ ከጀመርኩ ብዙ ብዙ ብሶት ስላለብኝ የተጠራቀመ አፍኔ ያስኩት ማለት ነው። እናንተ ገና ልክ እንደ በቀለ ገርባ ማለት ነው። መንጋ ብላ ስትሳደብ ኋ ብላችሁ አጨበጨባችሁ። መንጋ ሲባል ቄሮን ለማለት ማለት ነው። በቀለ ገርባ እኛን ነው ብሎ እሪ አለ። የአንድ ሰሞን መነጋገሪያ ነበር። እኔ ከገባ ብላችሁ ማየት ትችላላችሁ። መንጋ የምትል ጽሑፍ ብቻ በመጻፌ ስንት መንጋዎች እንዳለቀሱ፣ ስንት መንጋዎች ምንም ኦሮሞ ይበል ምን ይበል ትርጉም መንጋ ብቻ ነው post ያደረግኩት። ነገር ግን በዚህ ውስጥ ስንት መንጋዎች እሪ ብለው ስንት ተሳደቡ፣ ስንት አንቀጽ ደረደሩ። መንጋ ለምትለው ሶስት ፊደል ስንት የውስጣቸውን ጎለጎሉ፣ ስንት ጸረ ሙስሊም መሆናቸውን በስድብ ገለጹልኝ። እናንተ ግን መንጋ ሲባል ያኔ ስታጨበጭቡ ነበር፣ ኦሮሞ ለማለት ወይም ቄሮ ለማለት ማለት ነው። ዛሬ መንጋ ሲባል ቀማችሁት ማለት ነው።
ስለዚህ በሞጣ የተሰራው ስራ የጀግንነት ሳይሆን ሞጣ በታሪክሽ ሁሌም የምታፍሪበት ስራ ሰርተሻል። ሞጣ የሰራችሁት ስራ ሁሌም አንገትሽን የምትደፊበት እንጂ ቀና የምትይበት አለመሆኑን ልታውቅ ይገባል። ወንድሞችሽን ከሌሎች አካላት ጋር ተባብረሽ ቀቅለሽ የበላሽ፣ ለወንድሞችሽ የማትሆኚ፣ ሽማግሌ የሌለሽ፣ ፖሊስ የሌለሽ፣ አመራር የሌለሽ፣ ጥሩ ሰው የሌለብሽ ሞጣ እነሆ በመላው ኢትዮጵያ የተጋለጥሽ ራቁትሽን የቆምሽ ከተማ ሆነሻል። ይህንን እወቂ። እኛ ተከባብረን አትበይኝ። ሞጣ ሽማግሌ የሌለብሽ የወጣት አደረጃጀት ተብሎ ነገር ግን የሙስሊምን ሱቅ አንድም ሳይቀር እየጠቆመ እየያዘ እየሰበረ አልከፈት ያለ ሱቅ በሽጉጥ እየተመታ ያልተቃጠለ ቤተክርስቲያን ተቃጠለ በሚል በተሰራው ይህ ወታደራዊ ኦፕሬሽን ሞጣ ሁሌም እርቃንሽን ቁመሻል። ሞጣ አታስመስይ። ሞጣ ለወንድሞችሽ አትሆኝም። ስለዚህ በባህር ዳር ታላቅ ሰላማዊ ሰልፍ በሚቀጥለው ጁምዓ የከተማዋ አስተዳደር ፈቅዷል። የከተማዋ አስተዳደር ተሰምቶታል። የከተማዋ አስተዳደር ድምፃችንን ሰምቷል። ታጠቅ በተደጋጋሚ ሲጮህ የነበረው እንደውም ከዚህ ሰልፍ ቀድማችሁ እናንተ መውጣት ነበረባችሁ ብዬ እስቴ ላይ ባቃጠላችሁት መስጅድ ዛሬ ሳር በቅሎበታል። የሰራችሁት ስራ እናንተ ናችሁ። ማንም ተጠያቂ አይደለም። የዚህው የጥፋት ቡድኑ አካል ነው። እስቴ ላይ በተቀነባበረ ሁኔታ የማርያም ፎቶ ተጥሎ አየን። ስለዚህ ወደ እርምጃ እንሂድ ተብሎ ተንደርድሮ መስጅዶችና የሙስሊም ሱቆችን ማቃጠል ይህ ትልቅ ወታደራዊ ኦፕሬሽን ነው። በደህንነት እየተመራ ጸረ ሙስሊምነት። ግን እውነታውን እወቁት። እናንተ የምታሸንፉ ጎጃምና ጎንደር ብቻና ብቻ ነው። ከዛ ውጭ ግን አቅሙም ሞራሉም የላችሁም። የኢትዮጵያ ሕዝብ አሳይቷችኋል። ማዕበሉ አሳይቷችኋል። ከዳር እስከ ዳር ተነቃንቆ ይሰማል። ዘመድኩን በቀለ ያ መጤ የምትለው ሕዝብ አንተን መጤ እስከሚያስብልህ ድረስ የት ነው መጤው? አፋር ሉሲን የእናንተ ናት። ሉሲ የአማራ የጎጃም ዘር አለባት። ምናልባት ሉሲ የኢትዮጵያ መሰር ስንት ሚሊዮን ዓመት ይባላል። እኔ አሁን ከሃይማኖቱ ወጥቼ ነው እንደ ፖለቲካው እንደናንተ ስሄድ ሉሲ የጎጃም ሰው ነበረች ነው የአፋሮች ነበረች ሉሲ። አፋሮች ከሌላ ሀገር መጥተው ነው። ስለዚህ በቢቼና ቦምብ ተወርውሯል። በቢቼና ቦምብ ወርውሮ በቢቼና ስልክ የሰረቀው ሰው የገደሉትን ሰው ስልክ ይዘው ሂደው እስከ ስንት ቀን ሲጠራ ነበር። ፖሊስ ግን ሊይዝ ፈቃደኛ አልሆነም። በአማራ ክልል ውስጥ በተለይ በጎጃም እየተሰበከ ያለው በጥቂት ዲያቆኖች ጸረ ሙስሊምነት በይፋ መሆኑ አጣሪ ቡድኑም አረጋግጧል። ነገም ፊታችሁ ላይ ታውታላችሁ። ዛሬ የምትጮሁ ነገ እውነታው ሲጣራ እናንተም ያኔ አንገት ትደፋላችሁ። ይሄ ሙስሊም ይታወቃል። እንኳን ቤተክርስቲያን ሊያቃጥል ለቤተ ክርስቲያን ብሎ በሬ ይዞ የሚሄድ ህዝብ ነው። እናንተ ተዋህዶ አገር ናት ስትሉት እሺ ብሎ እናንተ የጻፋችሁለትን ተሸክሞ የሞጣ ሙስሊም ተዋህዶ አገር ናት አትነካ እያለ በጅጅጋው ሰልፍ የወጣ ነበረ። እናንተ ግን ይሉንታ የሚባል የሌላችሁ ናችሁ። ይሉንታ የሚባል የሌላችሁ ብዙ ሙስሊሞችን ስቅቅ ያደረገ ጽፋችሁ ተዋህዶ አገር ናት በል ስትሉት እሺ ብሎ ለመተዳደር ተዋህዶ አገር ናት ብሎ ጀላብያ ለብሶ ከእናንተ ጋር ሰላማዊ ሰልፍ ወጣ። ያኔ ሙስሊሞቹ ስቅቅ አሉ በተለያየ ቦታ ያሉት። ዛሬ ግን እዩት አይደል? እዝነት የሌለበት፣ ሽማግሌ የሌለበት፣ ፖሊስ የሌለበት፣ ደህንነት የሌለበት ወና የሆነች ከተማ ናት። እፈሪ ሞጣ፣ ሞጣ እፈሪ። ሞጣ የምትባይ እዛ ጎጃም ውስጥ ያለሽ እፈሪ። ሰው የሌለብሽ 400 ሱቅ በአንድ ቀን ያጋየሽ፣ ጫማ አሮጌ ጫማ ይዘሽ መጥተሽ አዳዲስ ጫማ ለብሰሽ የሄድሽ ሞጣ አካባቢ ጫማውን አዳዲስ ጫማ ለብሰው የማያውቀው ሁሉ በሙስሊሞቹ ጫማ እየሰረቀ ቡትታ። በጣም ይቅርታ ግን እኔ ነው የሚያወርደኝ የወረደ ቃል መናገር ግን ያስገርማል። አሮጌ ጫማ ይዞ መጥቶ ጫማ ለክተው አደራጅተው ወይ ሞጣ ነገ ግብር ነገ አገር አለ ብሎ በቃ የለም።
ቀውጥ የሆነ እዛ ደግሞ ተጨፈረ። በቃ ልክ ጣሊያንን ድል ያደረጉ በቃ የበላይ ዘለቀ ልጆች። በነገሩን ያልናገርም እንጂ በላይ ዘለቀ ብዙ አልልም። ለማንኛውም ሞጣ ጭፈራው ግን እንደዛ እምነቱ የማያዘውን ገብርኤል ማርያም ትጨፍራለህ፣ ሰርቀህ አቃጥለህ እንደዛ ብሎ ማርያም ይሄን ትንሽ የለም እንደው ትንሽ አፍረት እንደው ያቃጠለ ሰው የሰረቀ ሰው እኮ ይሮጣል። የሌባ አይነ ደረቅ የሚባለው ለካ እንዲህ ሁኖበት ነው። ተረቱ ሁሉ እውነት ነው ለካ። ቆመ ደግሞ ትጨፍራለህ እንዴ? ያቃጠለ ሰው አቃጥሎ ሸሻ ይላል። እንደው ትንሽ ትንሽ እንኳን። ስለዚህ በባህር ዳር ታላቅ ሰላማዊ ሰልፍ በሚቀጥለው ጁምዓ ይደረጋል። በሁሉም ከተሞች የአማራ ክልል በአስቸኳይ ሀገሪቱ እንድትረጋጋ ይቅርታ ጠይቆ ካሳ የሚሰጥ መሆኑን በይፋ ካላወጀ በሚቀጥሉት 3 ቀናት በሀገር አቀፍ የሆነ መሬት አንቀጥቅጥ ሰላማዊ ሰልፍ ይደረጋል። ይህንን ልታውቁት ይገባል። ጨርሻለሁ። አዲስ ነገር ሲኖር እመጣለሁ። መረጃውን share አድርጉት። የባህር ዳር ሕዝብ በነቂስ በመውጣት የአማራ ክልልን እንድታወግዙ፣ ለዚህ ጥቃት የክልሉ መንግስት ተጠያቂ ነው። የክልሉ መንግስት ይቅርታ ይጠይቅ ነው ማለት ሌላ የለውም። አፍረናል፣ አማራ በመሆናችን አፍረናል በሏቸው። አማራ በመሆናችን ወዴት አባታችን እንሂድ በሏቸው። ሰርቆ የሚጨፍር መንጋ ለሌባ ደግሞ አጋዥ ሆኖ ደግሞ እዚህ የሚመጡ አሉ። የሌባ ተባባሪ የሆኑ አስመሳዮች ማለት ነው። እናንተ ክፉ። ስለዚህ መልእክቴን በዚህ ይቋጫለሁ። በባህር ዳር አስተዳደር በሚቀጥለው ጁምዓ ታላቅ ሰላማዊ ሰልፍ የሞጣን መንጋ ጸረ ሙስሊም ለማውገዝ መላው የሙስሊም እምነት ተከታይ ብቻ ሳይሆን የክርስትና ጨዋ የክርስትና እምነት ተከታዮችም ይወጣሉ ተብሎ የሚጠበቅበት በባህር ዳር ከተማ ታላቅ ሰላማዊ ሰልፍ የከተማዋ አስተዳደር እንድትወጡ ጥሪ ያቀርባል። የባህር ዳር አስተዳደር በመላ ሀገሪቱ በተደረገው ሰላማዊ ሰልፍ የባህር ዳርና ጎንደር ሰላማዊ ሰልፍ ባለመውጣታችሁ መሸማቀቁን እየገለጸ መላው ሕዝባችን ወጥታችሁ እናንተም ድርጊቱን እንድታወግዙ ጥሪ እናቀርባለን። የባህር ዳር ከተማ አስተዳደር አዎ ቢዘገይም። ስለዚህ የነበረኝ መረጃ ይህንን ይመስላል። መረጃውን share አድርጎት አመሰግናለሁ። በባህር ዳር ታላቅ ሰላማዊ ሰልፍ በሚቀጥለው ጁማ የከተማዋ አስተዳደር እንድትወጡለት ጋብዟችኋል። መረጃውን share እንድታደርጉት ነው። ሁሉም ህብረተሰብ ወጥቶ የክልሉን አመራሮች እንዲያወግዝ በዚህ አጋጣሚ ጥሪ አቀርባለሁ። ሰላም ሁኑ።